ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ዛሬ የህይወታችንን ሳናወሳስብ ቀለል አድርገን ለመምራት የሚጠቅሙ ሰባት ምርጥ ትምህርቶች የትኞቹ ናቸው? ሰባተኛው ደግሞ ይለያል። እንዲሁም አሉታዊ ሀሳቦችን ችላ ማለት መለማመድ ምን ጥቅም አለው በሚለው ርዕስ ዙሪያ ላይ ቆይታ እናደርጋለን። እንደተለመደው ቻናሉን subscribe እንዲሁም ደግሞ ቪዲዮ like፣ share በማድረግ አጋርነቱን ያሳዩ። መልካም ቆይታ። አሉታዊ ሀሳቦችን ችላ ማለት ተለማመድ። አንድ ሰው በቀን ውስጥ በአማካይ 50,000 ሀሳቦችን ያስባል ተብሎ ይገመታል። 50,000 ብዙ ነው፣ በጣም ብዙ ነው። ከ50,000 ውስጥ የተወሰኑት ገንቢና አዎንታዊ ናቸው። የሚያሳዝነው ግን የተወሰኑት ደግሞ አሉታዊ መሆናቸው ነው። የፍርሃት፣ የጭንቀት፣ የንዴት፣ የጨለምተኝነት ሀሳቦች ሰላማችንን የሚያፈርሰው የእነዚህ የአሉታዊ ሀሳቦች መምጣት ሳይሆን ሲመጡ የምናስተናግድበት መንገድ ነው። አሉታዊ ሀሳቦች አእምሯችን ሲመጡ አሉታዊ ሀሳቦች ወደ አእምሯችን ሲመጡ ልናደርግ የምንችለው ሁለት ነገር ነው። አንደኛው ስለ አሉታዊ ሀሳቡ መመራመር፣ ማብሰልሰልና በጥልቀት ማሰብ ሲሆን፣ ሁለተኛው ደግሞ ችላ ብሎ ትኩረት አለመስጠት ነው። ሁለተኛው መንገድ አሉታዊ ሀሳቦች እንዳይረብሹን ስለሚያደርግ ሰላማችን እንዳይደፈርስ ያደርጋል። ሀሳብ አዎንታዊም ሆነ አሉታዊ ሀሳብ ነው። እስካልፈቀድንለት ድረስ ጉዳት አያስከትልም። ለምሳሌ ስለ ልጅነትህ እያሰብክ ቤተሰቦቼ እንደ ልብ እንዳልጫወት ከልክለው ነው ያሳደጉኝ የሚል ሀሳብ ቢመጣብህ አብዛኛዎቻችን እንደምናደርገው በይበልጥ ስለሱ ማሰብ ትጀምርና ስሜትህ ይረበሻል። በሮ ማለፍ የሚችለውን ሀሳብ ቦታ ትሰጠውና አእምሮ ውስጥ ጎጆ ይቀልሳል። ከዛ እየተከፋ ትመጣለህ። ነገር ግን ሀሳቡ እየሰፋ እንደሚሄድ አውቀህ ሳይገዝፍ ችላ ብለህ ልታሳልፈው ትችላለህ። ይህ ማለት በልጅነትህ እንደ ልብ ተጫውተሃል ማለት አይደለም። ነገር ግን አሁን ላይ ትኩረት ማድረግ የምትፈልግበትን ሀሳብ ትመርጣለህ ማለት ነው። ዛሬ ጠዋት ወይም ቅድም ስላደረግከው ነገር የሚመጡ አሉታዊ ሀሳቦች ላይም ተመሳሳይ ዘዴ መጠቀም ትችላለህ። ወደ ስራ ስትሄድ ያጋጠመህ ክርክር አልፏል። አሁን ሀሳቡ ብቻ ነው የቀረው። ስለሚቀጥለው ሳምንት፣ ስለሚቀጥለው ዓመት፣ ስለሚቀጥለው 10 ዓመት የሚመጡ አሉታዊ ሀሳቦችንም ተመሳሳይ ዘዴ በመጠቀም ልታሳልፋቸው ትችላለህ። ስላለፈው ጊዜም ይሁን ስለ ወደፊቱ የሚመጡትን አሉታዊ ሀሳቦች ችላ ማለት ስትለምድ ደስታን መጠበቅ ትችላለህ። ተረጋግተህ ስታስብ ማድረግ ያለብህ ነገር ግልጽ ይሆንልሃል። አሉታዊ ሀሳቦችን ችላ ማለት ልምምድን ይጠይቃል። የሚሰጥህን ጥቅም ከተረዳህ ልምምዱን ዛሬ መጀመር ትችላለህ። ይህ አሉታዊ ሀሳብን ከራስ የማራቅ የሚሰጥህ ልምድ ከተረዳህ ልምምዱን ዛሬ መጀመር ትችላለህ። ውድ ቤተሰቦች፣ ዛሬ ወደ ዋናው ርዕስ ወደ ሆነ ጉዳይ እናልፋለን። ህይወታችንን ሳናወሳስብ ቀለል አድርገን ለመምራት የሚጠቅሙ ሰባት ምርጥ ትምህርቶችን እናያለን። ለመሆኑ የትኞቹ ናቸው እነዚህ ምርጥ ትምህርቶች? ህይወት ቀላል ናት፣ አታወሳስብ። እውቁ ደራሲ ዴል ካርኔጊ ጠብታ ማር ከተሰኘው መጽሐፍ ቀጥሎ ዓለም አቀፍ እውቅናን ያገኘበት How to Stop Worrying and Start Living የተሰኘው ድንቅ መጽሐፍ ህይወት ቀላል ናት፣ አታወሳስባት የሚሉ ሰባት ምርጥ ትምህርቶችን እነሆ ለቅምሻ ብለናል። ውድ ቤተሰቦች፣ እነሆ ለቅምሻ ብለናል። ውድ ቤተሰቦች፣ አንደኛ፣ ህይወት ቀላል ናት፣ ያወሳሰብካት ከልክ በላይ በማሰብ ነው ይለናል። ከልክ በላይ ማሰብ የአእምሮ ድራማ ነው። ከልክ በላይ ማሰብ መቆጣጠር የማትችለውን ለመቆጣጠር እየሞከርክ እንደሆነ የሚያሳይ ምልክት ነው። ከአእምሮህ ወጥተህ ዙሪያህን ብትመለከት ሁሉም ነገር አእምሮ ውስጥ እንዳለው አይደለም። ሰዎች የራሳቸውን ህይወት እየኖሩ ነው። ማድረግ የምትችለውን ሁሉ አድርግ። መሞከር የምትችለውን ሞክር። ተንፍስ፣ ውሃ ጠጣ፣ ስፖርት ስራ፣ ስራህን ስራ።
ለወዳጆች ጊዜ ስጥ፣ ቀሪውን ደግሞ ለፈጣሪ ተውለት። ስለዚህ ህይወታችንን ቀላል አድርገን ሳናወሳስብ እንድንመራ ከሚጠቅሙን ሰባት ምርጥ ትምህርቶች መካከል የመጀመሪያው ህይወት ቀላል ናት፣ ያወሳሰብካት ከልክ በላይ በማሰብ ነው። ስለዚህ ከልክ በላይ ማሰብን ጥንቃቄ ልናደርግ ይገባል ማለት ነው። ሁለተኛ፣ ህይወት ቀላል ናት፣ ያወሳሰብካት ከልክ በላይ በመጨናነቅ ነው። አዎ፣ ጭንቀት የዛሬ ደስታንና የነገ ተስፋን የሚሰርቅ ሌባ ነው። ህይወትህ ውስጥ ጥሩም መጥፎም ነገሮች ይፈጠራሉ። ይህንን እውነት መቀየር ትችላለህ ወይስ አትችልም? ያንተ ድርሻ መኖር ነው። ካንተ የሚጠበቀው አስልተህና አቅደህ መኖር ነው። መለወጥ ለማትችለው አትጨነቅ። እየተጨነቅክ ቀላሏን ህይወት አታወሳስባት። ስለዚህ ሁለተኛው ህይወታችንን ሳናወሳስብና ቀለል አድርገን እንድንኖር የሚረዳን ዘዴ ምንድን ነው? ህይወት ቀላል ናት፣ ያወሳሰብካት ከልክ በላይ በመጨናነቅ ነው። ስለዚህ ከልክ በላይ መጨናነቅን ጋብ ልናደርግ ይገባል ማለት ነው ውድ ቤተሰቦች። ሶስተኛ፣ ህይወት ቀላል ናት፣ ያወሳሰብካት ከልክ በላይ ተሸክመሃት ነው ይለናል። ህይወት ቀላል ናት፣ የሚያቀላትና የሚያከብዳት ግን አሸካከምህ ነው። የታላቁ ሳይንቲስት ቶማስ ኤዲሰንን አንድ ታሪክ ልንገርህ። አንድ ቀን ለዓመታት የለፋበት ግዙፍ ላቦራቶሪው ሙሉ በሙሉ ተቃጠለ። ሰዎች ደነገጡ። ራሱን የሚያጠፋ መሰላቸው። የእሱ መልስ ግን የተለየ ነበረ። አያችሁ፣ ስንቶቻችንን ሁሉም ሲወድሙ አሁን የተሻለ ትክክለኛ ነገር አያችሁ፣ ስህተቶቻችን ሁሉ ሲወድሙ አለ። ራሱን የሚያጠፋ መሰላቸው። የእሱ መልስ ግን የተለየና የሚገርም ነበረ። አያችሁ፣ ስህተቶቻችን ሁሉ ሲወድሙ በማለት መለሰ። አሁን የተሻለ ትክክለኛ ነገር የምንፈጥርበት ልምድ አገኘን ማለት ነው አለ። ስለዚህ አሸካከምህን አክብደህ አታክብዳት፣ ቀለል አድርገህ ያዛት፣ ትቀልልሃለች። ስለዚህ በህይወታችንን ቀለል አድርገን እንድንኖር ከሚያስችሉን ጉዳዮች መካከል ሶስተኛው ያወሳሰብካት ከልክ በላይ ተሸክመሃት ነውና ህይወት ቀላል ናት። ስለዚህ ከልክ በላይ ነገሮችን አንሸከም፣ አናወሳስብ። አራተኛ፣ ህይወት ቀላል ናት፣ ያወሳሰብካት በጨለምተኛ አመለካከት ነው። ጨለማ ጨለማውን መርጠህ እያየህ ለምን ብርሃን አይታየኝም ማለት አትችልም። አንተ ጨለማ ጨለማውን ስለታየህም ህይወትም ብርሃንም የላትም ማለት አይደለም። የምታየው ማየት የምትፈልገውን ነው። አእምሮ ይህን ጠንቅቆ ያውቃል። መልሶ የሚሰጥህ አንተ በሐሳብ የምትመግበውን ነውና ብሩሁን ህይወት ትበራልሃለች ይለናል እውቁ ደራሲ ዴል ካርኔጊ። ስለዚህ ህይወታችንን ቀለል አድርገን ሳናካብድ እንድንኖር ከሚረዱን ሰባቱ ምርጥ ዘዴዎች መካከል ወይም ትምህርቶች መካከል አራተኛው ህይወት ቀላል ናት፣ ያወሳሰብካት በጨለምተኛ አመለካከትህ ነው። ስለዚህ ጨለምተኝነትን ከህይወታችን ልናርቀው ይገባል። Pessimistic ይባላል በእንግሊዝኛው ማለት ነው። ስለዚህ ከጨለምተኝነት አስተሳሰብ ልንርቅ ይገባል ማለት ነው። አምስተኛ፣ ህይወት ቀላል ናት፣ ያወሳሰብካት እንደ እገሌ ካልሆንኩ ብለህ ነው። ንጽጽር የደስታ ጸር ነው። አንተ እንደ አንተ እንጂ እንደ እገሌ መሆን አትችልም። ይህን ጥበብ ያወክ ቀን የህይወት ቀላልነት ይገባሃል። ምክንያቱም የምትሰራው የምትወደውንና የምትችለውን ነው፣ የምትኖረውም እንደ ራስህ ነው። ስለዚህ ህይወትን ቀላል አድርገን እንድንኖር ከሚጠቅሙን ሰባቱ ጠቃሚ ትምህርቶች መካከል ያወሳሰብካትን ወይም እንደ እገሌ ካልሆንኩ እያልክ የምትጨነቀውን ነገር ወይም ህይወትን የምታወሳስበውን ነገር ከህይወት አርቅ እያለ ያስተምረናል። ስድስተኛ፣ ህይወት ቀላል ናት፣ ያወሳሰብካት የምትፈልገውን ባለማወቅ ነው ይለናል ዴል ካርኔጊ።
ዓላማ ላለው ሰው ህይወት ግልጽና ውስብስብ ያልሆነች መንገድ ናት። ምን እንደምትወድ፣ በህይወት ምን ማሳካት እንዳለብህ፣ ልብህ የሚቃጠልለት ነገር ምን እንደሆነ ካላወቅ እንደ መንገድ ዳር ቆሻሻ የመጣ ነፋስ ሁሉ ይወስድህና ህይወትህን ከባድ ያደርገዋል። ግብና ዓላማህን ለይ። መንገድህንና አኗኗርህ ሁሉ ከእሱ ጋር የተስማማ ይሁን። ያኔ ህይወት ቀላል ናት። ስለዚህ ህይወታችንን ቀላል አድርገን እንድንመራ ከሚያደርጉን ምርጥ ትምህርቶች መካከል ስድስተኛው ህይወት ቀላል ናት፣ ያወሳሰብካት የምትፈልገውን ነገር ባለማወቅ ነው። ስለዚህ በህይወታችን የምንፈልገውን ነገር፣ መሆን የምንሻን ነገር፣ የህይወታችንን ጥሪ ለይተን ማወቅ ግድ ይለናል ማለት ነው። ውድ ቤተሰቦች፣ ሰባተኛውና የተለየው እንዲሁም ደግሞ የመጨረሻው ህይወት ቀላል ናት፣ ያወሳሰብካት ከአምላክህ ይልቅ በሰው ላይ በመተማመንህ ነው ይለናል። ሰው መቼ እንደሚጥልህ የማታውቀው ስር የሌለው ዛፍ ነው። ህልምህ፣ ደስታ፣ ዋስትና ሰው ላይ ከተደገፈ ባልጠበቅከውና ባልተዘጋጀህበት ጊዜ አሸዋ ላይ እንደተሰራ ቤት ይፈራርሳል። መተማመኛህ መቼም የማይጥልህ፣ ሲደክምህ ማረፊያ ጥላ የሚሆንህ አምላክህ ብቻ ከሆነ ግን ቢነቀንቁ የማትወድቅ ትሆናለህ። ከአምላክ ጋር ስትጓዝ ህይወት ቀላል ናት፣ አታወሳስባት ይለናል ዴል ካርኔጊ። ስለዚህ ሰባተኛው ህይወታችንን ቀላል አድርገን እንድንመራ ከሚያደርጉን ትምህርቶች መካከል ህይወት ቀላል ናት፣ ያወሳሰብካት ከአምላክህ ይልቅ በሰው ላይ በመተማመንህ ነው ይለናል። ስለዚህ በአምላካችን ላይ ወይ እንደየእምነታችን በምናምነው አምላክ ላይ መተማመን አለብን ከሰዎች ይልቅ ማለት ነው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተናል ብለው የሚያስቡ ከሆነ ቻናሉን subscribe ማድረጉን እንዲሁም ደግሞ ቪዲዮ ለሰው ልጆች እንዲደርስ share፣ like በማድረግ አጋርነቶን ያሳዩ። እስካሁን ስለተከታተላችሁ በጣም አመሰግናለሁ። በማህበራዊ ጉዳይ ዙሪያ ምክር ቢያስፈልገው፣ እገዛ ቢያስፈልገው inbox ያድርጉልኝ። ሰላማችሁ ይብዛ፣ ክብረት ይስጥልኝ። አመሰግናለሁ።